ሰላም ሰላም ውድ የቻናላችን ቤተሰቦች፣ በዛሬው ፕሮግራማችን አምስቱ ቀላል ከወሊድ በኋላ የሚከሰቱ ውፍረትን ማጥፋ ዘዴዎችን አንስተን የምንነጋገር ይሆናል። አክሰስ ቲዩብ ነው። ዶክተር መሰለ እባላለሁ፣ የማህፀን ስፔሻሊስት ሐኪም። እንግዲህ በዚህ ፕሮግራም ምን ምን ናቸው እነዚህ አምስቱ ቀላል በቤታችን ማድረግ የምንችላቸው ቀላል ዘዴዎች፣ በኋላ የሚከሰቱ ውፍረትን ማጥፊያ መንገዶች የሚሉትን አንድ ባንድ እያነሳን የምንነጋገር ይሆናል ማለት ነው። So ፕሮግራሙን እስከ መጨረሻው ድረስ በማየት እነዚህን ዘዴዎች ማግኘት ትችላላችሁ ማለት ነው። ይህ ቻናል ተደራሽነቱ እንዲሰፋ subscribe በማድረግ ተደራሽነቱ እንድታሰፉልኝ በትህትና ጠይቃለሁ። ዋናው ነጥብ ስንሄድ እንግዲህ እነዚህ ከወሊድ በኋላ የሚከሰት ውፍረትን ማጥፊያ መንገዶች ምንድን ናቸው የሚለውን ከማየታችን በፊት እንግዲህ እንደሚታወቀው አንዲት እህት አርግዛ ከወለደች ጡት እያጠባች በምትሄድባቸው ጊዜ ውስጥ የሚከሰቱ ውፍረቶች ይኖራሉ ማለት ነው። ስለዚህ እነዚህ ውፍረቶች እንዴት ይከሰታሉ ስንል እንግዲህ እርግዝና በራሱ እንግዲህ እርግዝና በሚኖርበት ጊዜ አንደኛ ማህፀን ውስጥ የሚያድግ ልጅ አለ፣ የእንሽርት ውሃ አለ፣ የእንግዴ ልጅ አለ። የእሷ hormonal እና በአጠቃላይ ለልጁ ለመመገብ በምታደርጋቸው ሂደቶች ውስጥ የምታገኛቸው ክብደቶች አሉ ማለት ነው። ይህ እንግዲህ natural ነው። በእርግዝና ወቅት አንዲት እህት ክብደት እንድታጣ ወይም loss እንድታደርግ recommend አይደረግም። ሁለተኛው ደግሞ ይህንን እርግዝና ወይም ደግሞ ይህንን ክብደት እንድታገኝ እንድትጨምር ከሚያደርጉ ምክንያቶች አንዱ ደግሞ በድህረ ወሊድ ጊዜ የሚደረግ እንክብካቤ ነው። እንግዲህ የእኛ ሀገር ባህል በተለይ እንደ ኢትዮጵያ ባህላችን በጣም ጥሩ ነው። አንዲት እናት ከወለደች በኋላ እንክብካቤው በጣም አሪፍ ነው። ግን ብዙ ጊዜ ይህ እንክብካቤ ጥሩ ሆኖ ሳለ አንዳንዴ አልፎ አልፎ የጎንዮሽ ጉዳቶች ይኖሩታል። ምክንያቱም እንክብካቤው ከመጠን በላይ ይሆንና ወይም ደግሞ intake ኡና output ኡ አይመጣጠንም። በዚህ ጊዜ በ postpartum ወይም ደግሞ ድህረ ወሊድ ጊዜ የሚጨመር ክብደት ይኖራል ማለት ነው። በሳይንሱ ወይም እንደ ሐኪም ድህረ ወሊድ ላይ ክብደት ማግኘትን recommend አናደርግም። ስለዚህ በእርግዝና ወቅት ኪሎ መጨመርን እንደምናበረታታው ሁሉ ድህረ ወሊድ ላይ ደግሞ ክብደት መቀነስን፣ ኪሎ መቀነስን recommend እናደርጋለን ማለት ነው። ስለዚህ እነዚህ ነባራዊ ሁኔታዎች ሆነው ሳለ ግን በተለያየ አጋጣሚ ቅድም እንዳልነው በእርግዝና ወቅት ሊሆን ይችላል፣ ድህረ ወሊድ ላይ ሊሆን ይችላል፣ በ hormonal ምክንያት ሊሆን ይችላል። በተለያዩ ምክንያቶች አንዲት እህት፣ አንዲት እናት ኪሎዋ ሊጨምር ይችላል። በተለይ central እዚህ ቦርጭ አካባቢ የመጨመር አዝማሚያ ይኖራል ማለት ነው። So እህቶች፣ እናቶች በቀላሉ አለምንም ወጪ እንዴት ነው ይህንን ውፍረት ወይም ከወሊድ በኋላ የመጣ ውፍረትን እንዴት ነው ማጥፋት የሚችሉት፣ መቀነስ የሚችሉት የሚሉትን አምስቱን ነጥቦች ዛሬ እነግራችኋለሁ። አብራችሁን ቆዩ። ስለዚህ እነዚህ አምስቱ ነጥቦች አንድ ባንድ ስናይ የመጀመሪያው እንቅስቃሴ፣ አካላዊ እንቅስቃሴ ማድረግ ነው። ስለዚህ ቅድም እንዳልነው ብዙ ጊዜ እናቶች በተለይ ከወለዱ በኋላ የእኛ ሀገር ባህል ምንድን ነው? የሆነ ቤት ይዘጋጃል። ከዛች መውጣት አይፈቀድላቸውም። እዛች ቤት ውስጥ ቁጭ ይላሉ። ምግቡ በደንብ ይሄዳል። ምግብ ይበላሉ፣ ይጠጣሉ፣ ግን እንቅስቃሴ የለም። ስለዚህ በዚህ ጊዜ calorie intake ነው የምናደርገው፣ burn አናቃጥለው። So ካላቃጠልነው ክብደት ይጨምራል ማለት ነው። ስለዚህ መታረሱ በጣም ቆንጆ ነው። ምክንያቱም አንዲት እናት አምጣ ወልዳ አርግዛ ብዙ አይነት እንትኖች አሉ እና ያ ማግኘት አለባት ያን nutrient። ግን የምታገኛቸው መታረሱ እንዳለ ሆኖ እንቅስቃሴ ማድረግ አለባት። So በቤቷ ውስጥም ሊሆን ይችላል፣ እዛው አካባቢ ምግብ ከተመገበች በኋላ ወይም ደግሞ ሰዓቱን እየጠበቀች አካላዊ እንቅስቃሴ ማድረግ extra calorie ን burn ያደርጋል። ስለዚህ ይሄ extra calorie burn ካደረገ ሰውነታችን ትንሽ ነገር ነው የሚፈልገው፣ የሚፈልገው nutrient ከወሰደ በኋላ ሌላው ይቃጠላል ማለት ነው። So ከተቃጠለ ተጨማሪ ክብደት፣ ተጨማሪ ውፍረት አይመጣም ማለት ነው። ስለዚህ እንቅስቃሴ በተለይ postpartum ላይ፣ ድህረ ወሊድ ላይ እንቅስቃሴን አጥብቀን በደንብ recommend እናደርጋለን። So እናቶች ከወለዳችሁ በኋላ በምጥም ውለዱ፣ በኦፕሬሽንም ውለዱ፣ ወሊድ በኋላ እንቅስቃሴን በደንብ recommend እናደርጋለን፣ እንመክራለን። እና እንቅስቃሴ በማድረግ አለምንም ወጪ ክብደትን ማስተካከል ይቻላል፣ ጤናማ መሆን ይቻላል። ምክንያቱም ኪሎ መጨመር በጣም ብዙ ብዙ የራሱ የሆኑ ችግሮች አሉት። በተለይ እንደዛ ሆኖ የሚቀጥል ከሆነ ለወደፊት obesity፣ overweight ምናምን እንላቸውና ስኳር፣ የደም ግፊት፣ ሌሎች ሌሎች ነገሮችን የመጋለጥ እድል ስለሚኖረው ክብደት መጨመርን recommend አናደርግም ከወለዱ በኋላ ማለት ነው። ሁለተኛው ምክንያት ደግሞ አመጋገብን ማስተካከል ነው። ስለዚህ አመጋገብን ማስተካከል ማለት እንግዲህ እዚህ ውስጥ ብዙ ነገሮችን ማየት ይቻላል። እንግዲህ ለምሳሌ በጣም ቅባታማ የሆኑ ምግቦችን መቀነስ።
ሙሉ ለሙሉ ማስወገድ ሳይሆን መቀነስ፣ በተወሰነ መልኩ ማግኘት ጥሩ ነው። ቅባት ለሰውነታችን እድገት ወሳኝ ነው። ሰውነታችን ይፈልገዋል፣ ግን በተወሰነ መልኩ ነው የሚፈልገው እና እነዚህን ቅባታማ ነገሮችን መቀነስ፣ በተቃራኒው ደግሞ ፋይበር ምግቦችን ማዘውተር፣ ፋይበር ምግቦችን ማዘውተር። ከዚሁ ጋር ተያይዘው ደግሞ organic የሆኑ ምግቦችን ማዘውተር፣ refined የሆኑ ምግቦችን፣ የታሸጉ ምግቦችን፣ refined የሆኑ ምግቦችን አለመመገብ። ስለዚህ organic ቤት የምንሰራቸውን፣ ቤት የምናዘጋጃቸውን ምግቦችን በማዘውተር አመጋገባችንን በማስተካከል ክብደታችንን በማስተካከል እንችላለን ማለት ነው። ስለዚህ አትክልትና ፍራፍሬ፣ ፋይበር ምግቦችን እንዲሁም ደግሞ ቅባታማ ነገሮችን በመቀነስ ክብደታችን የተመጣጠነ እንዲሆንና ተጨማሪ ክብደት እንዳናገኝ ያግዘናል ማለት ነው። ስለዚህ እንቅስቃሴ መቀነሳል፣ አመጋገባችን ማስተካከል በሁለተኝነት ደረጃ። ሶስተኛው ደግሞ አመጋገብን ከእንቅስቃሴ ጋር ማመጣጠን። ያው በእርግጥ ከቅድም ወይ so ለምሳሌ ቅድም እንዳልኳችሁ ብዙ መመገብ ወይም ደግሞ እየተመገብን የምንተኛ ከሆነ፣ እረፍት ብቻ የምናደርግ ከሆነ ለውፍረት እና ለተለያዩ ችግሮች የመጋለጥ እድላችን ሰፋ ይላል ማለት ነው። ስለዚህ አመጋገብ እንዳለ ሆኖ እንቅስቃሴውን አብሮ ማስኬድ፣ ማመጣጠን ሁለቱን በደንብ አስፈላጊ ይሆናል። አራተኛ ደረጃ የምናየው ደግሞ በአንድ ጊዜ ብዙ ምግቦችን አለመውሰድ፣ bulky avoid bulky food at the same time or at a time እንለዋለን። ስለዚህ በአንድ ጊዜ ብዙ ምግቦችን አለመውሰድ፣ ትንሽ ትንሽ ሰዓቱን ጠብቆ ምግቦችን መውሰድ። ምክንያቱም ሰውነታችን ትንሽ ነገር ነው የሚፈልገው። በአንዴ ብዙ በበላን ቁጥር የሚጠራቀምበት ጨጓራችን የተለጠጠ ሌሎች ሌሎች ነገሮች ይፈጠርና ለውፍረትና ለ central obesity የመጋለጥ እድላችን በጣም ሰፊ ነው። ስለዚህ በአንዴ bulky foods፣ ያው አበሾች እንግዲህ ያው በዚህ አንታማም፣ በአንዴ ሰብሰብ አድርገን ነው ምግቦችን መብላት፣ ባህላችን ጥሩ ነው። ግን በአንድ ጊዜ ብዙ ምግቦችን ባለመመገብ ከድህረ ወሊድ ላይ የሚከሰቱ ውፍረትን ማስወገድ እንችላለን ማለት ነው። ጭንቀትን ማስወገድ፣ ጭንቀትን ማስወገድ። ስለዚህ ይህንን ጭንቀት ስናስወግድ እንግዲህ ጭንቀትን በምናስወግድበት ጊዜ ጭንቀት የራሱ በጣም ብዙ የትየለሌ ችግሮች አሉት። ስለዚህ ለሆርሞን መዛባት፣ ሌሎች ውፍረትን የሚያመጡ ሆርሞኖች እንዲመረቱ ያደርጋል። Cortisol፣ ሌሎች ሌሎች የመሳሰሉት ነገሮች እንዲመረቱ ያደርጋል። ይሄ ለውፍረት ለመጋለጥ እድል ይፈጥራል ማለት ነው። ስለዚህ በተቻለ መጠን ጭንቀትን መቀነስ፣ የመቀነሻ ዘዴዎችን መከተል ለዚህ ወሳኝ ሚና ይጫወታል ማለት ነው። ሌላው ለምሳሌ አልኮል አለመውሰድ፣ አልኮል ነገሮችን፣ ምክንያቱም አልኮል ሲወሰድ ለመወፈር በተለይ central obesity ቦርጭ አካባቢ ምናምን ለመወፈር በጣም የራሱን የሆነ ሚና ይጫወታል። እና አንደኛ ይህች እናት ልጅ ልታጠባ ነው። ስለዚህ ልጅ በምታጠባበት ጊዜ አልኮልን አንመክርም። ምክንያቱም ለልጁ ጭንቅላት እድገት በጣም የጎንዮሽ ጉዳት አለው። ሁለተኛ የእሷ ውፍረት እንዲጨምር ያደርጋል። ስለዚህ አልኮል አለመጠቀም፣ ጭራሹን አለመጠቀም ይመከራል ማለት ነው። በመጨረሻ እንግዲህ ይህች እናት የምታስወግድባቸው ምክንያቶች በመጨረሻ ጡት ማጥባት። ስለዚህ በቂ የሆነ እናት ለልጇ በቂ የሆነ ጡት አላት፣ ማምረት ትችላለች። ስለዚህ እስከ 6 ወር ድረስ ጡት ብቻ በማጥባት፣ ሌሎች ተጨማሪ ምግብ ሳትጨምር ሰዓቱን ጠብቃ ልጇን ጡት በምታጠባበት ጊዜ extra calorie burn ስለምታደርግ የመወፈር እድሏን እየቀነሰ እየቀነሰ ይመጣል ማለት። ስለዚህ weight loss ይኖራል ወይም ደግሞ ክብደት መቀነስ ይኖራል እና ልክ እኛ የምንመክረውን target ኡን ማግኘት እንችላለን ማለት። ስለዚህ ጡት ማጥባትን ለሁሉም እናት promote ማድረግ ይኖርብናል ማለት ነው። እንደ ሀገር በተለይ ያላደግን ሀገሮች country of breast feeding country ነው የምንባለው ወይም ደግሞ ጡት አጥቢዎች ነን እና ምክንያቱም ካለን ከኢኮኖሚ ከምን ከምን አንጻርና ጡት ማጥባት ደግሞ እጅግ በጣም ለልጁ ወሳኝም ስለሆነ ማለት ምትክ የለሽ ምግብ ስለሆነ፣ ስለዚህ ጡት በማጥባት ክብደቷን የተስተካከለ ቁመና እንዲኖራት ማድረግ ትችላለች ማለት። ስለዚህ እነዚህ ቅድም ከላይ የዘረዘርናቸውን ነጥቦች አንድ ባንድ የምተገብር እህት ከሆነ ያለምንም ተጨማሪ ወጪ፣ ያለምንም ተጨማሪ ሕክምና፣ ያለምንም እንግልት ክብደቷን ማስተካከል ትችላለች። የነበራትን የሰውነት አቋም መልሳ ማግኘት ትችላለች። የዚህ ከቦርጭ ከምናምን ጋር ተያይዘው የሚመጡ ነገሮችን ማስተካከል ትችላለች። በቀል ይህ ቪዲዮ ለሌሎችም እህቶች እንዲደርስ እና ተደራሽነቱ እንዲሰፋ ይህንን ቪዲዮ like፣ share፣ subscribe በማድረግ ሌሎች እህቶችም ይህን ቪዲዮ አይተው ተጠቃሚ እንዲሆኑ እንድታደርጉ በትህትና ጠይቃለሁ። ስለነበረኝ ጊዜ አመሰግናለሁ።